በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላከ ቅዱሳን ለዛብጽሐነ እስከዛቲ ሰዓት፣ እስከዚች ሰዓት እስከዚችም ዕለት በሰላም በጤና ያደረሰን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ልጄን ከግብጽ ጠራሁት። የቅዱስ ማቴዎስ ወንጌል ምዕራፍ 2 ከቁጥር 15፣ ትንቢተ ሆሴዕ ምዕራፍ 11 ከቁጥር 1። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በአገር ውስጥም በውጭም ያላችሁ ሕዝበ ክርስቲያን ሁላችሁም የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሁን። እንደ እግዚአብሔር መልካምና ቅዱስ ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ ልጄን ከግብጽ ጠራሁት የሚል ይሆናል። የዚህ ትምህርት መሰረታዊ ዓላማ ስለ እመቤታችን ስለ ቅድስት ድንግል ማርያም ስደቷን አንስተን እንደገና ደግሞ ግብጽ ከሆነችው ከኃጢአት ዓለም እግዚአብሔር እንደሚጠራን ለክርስቲያኖች ማሳየት ነው። ለቀደሙት አባቶች፣ ለነቢያት፣ ለሐዋርያት ብሎም ለሊቃውንት ምስጢር የገለጠ አምላክ ለእኛም ለታናናሽ ልጆቹ ምስጢሩን ገልጦ እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። ልጄን ከግብጽ ጠራሁት። ይህንን ርዕስ ሁላችሁም በያላችሁበት ከኔ ጋር እንዳላችሁ ተስፋ አደርጋለሁ። ይሄንን ቃል የተናገረው ለስም አጠራሩ ምስጋና ይግባውና የነገስታት ንጉሥ የአማልክትም አምላክ የጌቶችም ጌታ የሆነው መድኃኔ ዓለም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የመጀመሪያው ሰው አዳም እግዚአብሔር የነገረውን እውነት ትቶ የሰይጣንን ውሸት ከሰማ በኋላ አድርግ የተባለውን ትቶ ያልታዘዘውን በማድረጉ ከእግዚአብሔር ተለየ። የባህሪ ጉስቁልና አጋጠመው። ነገር ግን እግዚአብሔር በባህሪው ርኅሩህ፣ ቸር፣ መሐሪ፣ ይቅር ባይ ነውና እንዳንተ ያለ መሐሪ ማን ነው የተባለለት አምላክ ነውና እንደወጣም ይውጣ እንደጠፋም ይጥፋ ሳይል ይህንን የወጣውን ሊመልስ የጠፋውን ሊፈልግ በዚህ በትንቢተ ሕዝቅኤል በምዕራፍ 34 ቁጥር 16 ላይ እነሆ የጠፋውን እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ ብሏልና አዳምን ፍለጋ ከሰማይ ሰማያት ወረደ። ከእመቤታችን ከቅድስት ድንግል ማርያም ተወለደ። በዚህ ጊዜ በቤተልሔም ሲወለድ ለሰው ልጆችና ለመላእክት ደስታ ሲሆን ለሰይጣን ለዲያብሎስ ግን አስደንጋጭ ነው የነበረው። የምስራቹ ሐዘን ሆኖበታል። ክርስቲያኖች ዛሬ ደስታ የማይሆንላቸው አሉ። ሰላም የማይሆንላቸው ሕዝቦች አሉ። ፍቅር የማይሆንላቸው፣ አንድነት ሲሰበክ ደስ የማይላቸው። ሰይጣን ለምን ሰውና እግዚአብሔር ታረቁ ብሎ ተቆጣ። በዚህም ጊዜ ጭፍሮቹን ላከና እስቲ በቤተልሔም የሆነውንና የሚሆነውን ተመልከቱ አላቸው። ብዙዎቹ ጭፍሮቹ ተነስተው ወደ ቤተልሔም ሲመጡ ያዩት ነገር አስፈሪ ነበረ። ቤተልሔም በእሳት ታጥሮ ነበረ። ክርስቲያኖች መቼም የእግዚአብሔር ልጆች ሁል ጊዜ ከእግዚአብሔር ጋር ከሆናችሁ ዙሪያችሁ የተጠበቀ ነው የሚሆነው። በሰላም በፍቅር የተጠበቀ ነው የሚሆነው። በምሕረት በይቅርታ የተጠበቀ ነው የሚሆነው። ዋናው እናንተ ከእግዚአብሔር ጋር መሆናችሁ ነው። ለዩት። ከእመቤታችን ከቅድስት ድንግል ማርያም ጋር መሆናችሁን ለዩት። ኃይለ አጋንንት አይቀርብም። ሰይጣን ይርቃል። ክርስቲያኖች ደነገጠ። እንዳውም ሄደው ለዋናው ለኃላፊያቸው ነገሩት፣ ለዲያብሎስ። ሄደ። እሱም በሉ ውሰዱኝ ልመልከት አለ። እሱም ሊቀርብ አልቻለም። እንደ ጢስ ነው ከአካባቢው በኖ የጠፋው። በዚህ የተሸነፈ ዲያብሎስ ሌላ መንገድ ፈለገና ወደ ሄሮድስ ቤተ መንግስት ጎራ አለ። ሄሮድስን ያንተን ንግስና የሚሽር ሕፃን ተወልዷል አለው። ወገኖቼ ደነገጠ ሄሮድስ። እውነት ነው፣ የኛ አምላክ መድኃኔዓለም ኢየሱስ ክርስቶስ በቤተልሔም ተወልዶ በዙፋኑ ላይ ያለውን ሄሮድስን ያስደነገጠው። ፈራ ወገኖቼ። አሁን ሌላ ነገር ማሰብ ጀመረ። ዛሬም ብዙ ሰዎች አሉ ወገኖቼ፣ የሐሰት ወሬ የሚዘሩ፣ ክፋትን የሚዘሩ፣ ተንኮልን የሚዘሩ፣ ሰው የሚለያይበትን፣ ሕዝብ የሚጋጭበትን። አሁን ሌላ ነገር ሹክ አለ። ዲያብሎስ የነገራቸውን እየሰሙ መለያየት የዲያብሎስ ነው፣ ጥላቻ የሱ ነው፣ ዘረኝነት የሱ ነው፣ ክፋት የሱ ነው ወገኖች። ስለዚህ አሁን ሄሮድስ ምን ላድርግ ብሎ እቅድ አቀደ። እቅዱን ለማሳካት በዙሪያው ያሉትን ጠርቶ ጠየቀ። ምንድነው የምሰማው ነገር? የዘመኑ ፍጻሜ ደርሷልን? ደግሞ የተባለው ሱባኤ አለቀን? የሆነው ነገር እውነት ነው ብሎ ጠየቀ። ወገኖቼ ነገሩት። እኔ የሰብአ ሰገል ጽናት ይደንቀኛል። ክርስቲያኖች የሄሮድስን መሰናክል ማለፍ ከባድ እኮ ነው። አምላካቸውን ለማግኘት የሱ የንግስና ማስፈራራት አልበገራቸውም። ክርስቲያኖች እግዚአብሔርን ለማግኘት መውጣት መውረድ አለ፣ መግባት አለ፣ መውደቅ መነሳት አለ። ክርስቲያኖች መጽናት ያስፈልጋል እኮ። አሁን ከእግዚአብሔር ጋር እንዳንገናኝ፣ ከአምላካችን ጋር አንድ ሆነን በዝማሬ እንዳንከብር የሚያደርጉን መሰናክሎች አሉ። ይህን ማለፍ ይጠብቃል። ክርስትና አልጋ በአልጋ አይደለም። ሰብአ ሰገል ይህን ብቻ አይደለም ያለፉት እኮ ክርስቲያኖች፣ እንደገና ቤተልሔም ደርሰው የበረቱን መጥፎ ጠረን ጭምር አልፎ ነው የሄዱት እኮ። መጥፎ ጠረን አለ፣ ስም ማጥፋት፣ ጥላቻ፣ ሌብነት፣ ዘረኝነት እንዲህ ሁላ ክርስቶስን ለማግኘት መንገድ ላይ ካጋጠመኝማ ምን አደርጋለሁ ብለን ከሃይማኖት አንውጣ፣ ከእግዚአብሔር አንለይ። ምንም እንኳን ወገኖቼ ዋጋ ቢያስከፍልም በአምላካችን ጸንተን መኖር ያስፈልጋል። አታስታውሱም? ሶስቱ ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብ አምላክነቱን ለማየት ተራራ መውጣት ነበረባቸው እኮ እናንተ። ተራራ መውጣት አለ፣ ዛሬ መውጣት መግባት አለ። አንድም የእሱን አምላክነት ማየት ወደ አማናዊቷ ተራራ ወደ ቅድስት ቤተ ክርስቲያን መምጣት ያስፈልጋል። ክርስቲያኖች መጥቶ ማየት ይቻላል። እንደገና ደግሞ ምናልባት የኛ የኃጢአት ክፋት እንኳን አሳጥሮን ቢሆን እንደ ዘኬዎስ ዛፉ ላይ መውጣት ያስፈልጋል። ዛፉ ንጽህና ነው። ዛፉ ሃይማኖት ነው። ዛፉ ቅድስና ነው። ዛፉ ወገኖቼ አምላክነቱን ገልጣ የምታሳይ ቤተ ክርስቲያን ናት። ዛሬ ይሄንን የሚስቱ ሰዎች አሉ። እና ሄሮድስ ይሄንን ቢል ሰብአ ሰገል ቦታው ላይ ደረሱ። በዚህ ደግሞ ክፉ መካሪዎች እንዲህ አሉት፣ ንጉሥ ሆይ ሺህ ዓመት ንገስ፣ ለምን ታዝናለህ? እንዲያውም ከሕፃኑ አንዱ ሊሆንልህ ይችላልና በቤተልሔም አካባቢ ያሉትን እናቶች አዋጅ እናስነግር። በቤተልሔም ያሉትን ሁሉ ከቤተ መንግስት ወተት ይቀዳል፣ ልብስ ይሰጣል ብላችሁ አዋጅ አስነግሩ። ደግሞም ሰብስቡ ሕፃናቱን ከ2 ዓመት በታች የሆኑትን ብሎ አዋጅ እንዲያስነግር መልእክት ነገሩት። ይህንን ክፉ ዜና ሰማ። ዛሬ ወገኖቼ ክፉ ዜና እየበዛ ነው። ክፉ ወሬ ህዝብና ህዝብን የሚያጋጭ፣ ሰውን ከሰው ከጎረቤትን ከጎረቤት ጋር የሚያጣላ የሚያለያይ ወሬ ወገኖች የአንድነት ወሬ አይደለም፣ የሰላም ወሬ አይደለም፣ የፍቅር ወሬ አይደለም። ስለዚህ መለየት ያስፈልጋል። ምንድን ነው እየሰማን ያለ ነው? ማንን ነው እየሰማን ያለ ነው? ማንን ነው እየተከተልን ያለ ነው? ጥላቻ የማን ነው? መለያየት የማን ነው? ዘረኝነት የማን ነው? ቂም በቀል የማን ነው? ደም ማፍሰስ የማን ነው? የሰይጣን የዲያብሎስ ነው። ልናውቅበት ያስፈልጋል። ልንለየው ያስፈልጋል። አምላካችንን ነው እሺ ብለን መታዘዝ የሚገባው፣ ወደ እሱ ነው መቅረብ የሚገባ። ለዚህ ነው በቅዱስ ያዕቆብ መልእክት በምዕራፍ 4 ከቁጥር 7 ላይ እንዲህ ተብሎ ተመዝግቧል። ዲያብሎስን ተቃወሙት ከእናንተ ይሸሻል፣ ወደ እግዚአብሔርም ቅረቡ ወደ እናንተ ይቀርባል ተብሏል። ወገኖች እንዴት ነው ዲያብሎስን መቃወም ማለት? ለእሱ አሰራር አመቺ የሆነውን ክፋት፣ ተንኮል፣ ቅናት፣ ምቀኝነትን ማስወገድ ነው። ዘረኝነትን ማስወገድ ነው። ለእግዚአብሔር ደግሞ የሚስማማውን ባህሪው የሚስማማው ንጽህና፣ ቅድስና፣ መታዘዝን፣ እሺ ባይነትን ይኸው እኮ እሺ እምቢ በማለታችን እኮ ሰይፍ መከራ እየበላን እኮ ነው። እሺ ብትሉ ለእኔም ብትታዘዙ የሰማይና የምድርን በረከት ትበላላችሁ፣ እምቢ ብትሉና ብታምፁ ግን ሰይፍ ይበላችኋል አለ። እግዚአብሔር ከሰይፍ ይጠብቀን። ክርስቲያኖች ዛሬ ባለመታዘዝ ሰይፍ እየበላን ነው። እሳት እየነደደ ነው ወገኖች። እሺ ባለማለታችን እሺ የሚል ሰው በረከትን ይበላል። በረከተ ሥጋ፣ በረከተ ነፍስ፣ በረከተ ምድር፣ በረከተ ሰማይ። ለምንድን ነው እየራቀ ያለው? ለምንድን ነው እንደዚህ እየሆን ያለ ነው? እንደ ሀገርስ ተመልከቱ እስቲ። የተሰራ የተለፋ የተደከመ ቀዳማዊቷ ጥንታዊቷ ድሮ አባቶቻችን በጥማድ በሬ እያረሱ ሀገር እየጠገበ ዛሬ በልቶ ማደር ሐሳብ ሊሆንብን፣ ሰቆቃ ሊሆንብን፣ እንግዳ ተቀብለን እንዳላስተናገድን፣ መንገደኛ እንዳላበላን፣ ክርስቲያኖች ሁሉም ሰዎች እቺ ሰላማዊት ሀገር እንዳልተባለች ዛሬ በጥላቻ ዜና መነሳት የለብንም። ስለዚህ ወገኖቼ ወደ መልካም እንምጣ፣ ወደ ፍቅር እንምጣ፣ ወደ ስምምነት፣ ወደ አንድነት እንምጣ። አሁን ይሄ ሄሮድስ ያሰበው እቅድ ደም የሚያፈስ ነው። ክርስቲያኖች እውነትም እናቶች በጣም ያሳዝናሉ። ልጅ ያላቸው እናቶች ልጆቻቸውን በእቅፍ ይዘው ወደ ቤተ መንግስት መጡ፣ ወደ ዙፋኑ ቀረቡ። እንዲያውም ልጅ ያልነበራቸው እናቶች የሚገርማችሁ ነገር ካላት ላይ እየተበደሩ ልብስ ለማግኘት ቀለብ ለማግኘት መጡ። ነገር ግን ሄሮድስ በጭካኔ ከእናቶቻቸው እቅፍ ልጆቹን መንጭቆ እየወሰደ አንገት አንገታቸውን አንገት አንገታቸውን እየቀላ ደማቸው በምድር ላይ ፈሰሰ። እናቶች ስለ ልጆቻቸው አለቀሱ፣ ዋይ ዋይ አሉ። የለቅሶ ድምፅ ተሰማ። ክርስቲያኖች እንባ ሆነ፣ ደም ተቀዳ። በረከት ይገኛል ተብሎ ወገኖች መርገም ሆነ። እስቲ ተመልከቱ ዛሬስ የሚያሳዝን ነገር። የኛም ታሪክ እኮ ተቀይሯል። የበረከት ማርና ወተትን ታፈሳለች የተባለች ሀገር ደም የሚፈስባት ነው የሆነችው። ለም መሬት የደም መሬት ነው የሆነችው። ስለዚህ ልናስተውል ይገባል። ምንድን ነው ይሄ ሁሉ? ከየት የመጣብን ነው? ማን እየሰማን ነው? ከየት መጣ ጥላቸው? ከየት መጣ ዘረኝነቱ? ሁሉም የአዳም ዘር አይደለም? ሁሉም የእግዚአብሔር ሕዝብ አይደለም? ሁሉም የአንድ ሀገር ሕዝብ አይደለም? መተሳሰቡ፣ ፍቅሩ፣ አንድነቱ የት ሄደ ወገኖች? ለምን ያለቅሳሉ እናቶቻችን? ለምንስ ታለቅሳለች እናት ኢትዮጵያ? ኢትዮጵያ እያለቀሰች ነው። ስደት ስለበላባቸው ልጆቿ ታለቅሳለች። በባህር ስላለቁ፣ በአውሬ ስለተበሉ፣ ከፎቅ ስለሚወረወሩ፣ መከራ ስቃይ ስለሚያስተናግዱ ልጆቿ ታለቅሳለች እናት ኢትዮጵያ። እስቲ እንባዋን አብሱላት፣ በቃሽ በሏት ክርስቲያኖች፣ ይበቃል በሉ። እኛ መከራውን ስደቱ በቃ እንዲለን እኛ ክፋትን በቃ እንበል። ሰላም እንፍጠር፣ አንድነት እንፍጠር። እናት ቤተ ክርስቲያንን በአንድ ወገን ታለቅሳለች፣ ምንፍቅና ክህደት ስለበላቸው ልጆቿ፣ በጥንቁልና ስለተወሰዱ ልጆቿ፣ በኃጢአት ስለተወሰዱ ልጆቿ። ቤተ ክርስቲያን ወገኖቼ እንቅረብ እንጂ እስቲ በቃ እንበል። አሁን የሆነው ነገር ያሳዝናል። እናቶች አለቀሱ። የእነዚህ እናቶች እንባ ወደ ኋላ ሄዶ የራሔልን እንባ ነው የሚያስታውሰው ክርስቲያኖች። ራሔል የምትባል ሴት በምዕራፍ 31 ቁጥር 15 ላይ ታሪኳ የተነገረ ሴት አለች። እቺ ሴት እጅግ ታሳዝናለች ክርስቲያኖች። ሮቤል የሚባለው ባሏ በግብጽ ነበር የሚኖሩት አንድ ላይ። ነገር ግን ባሏ አርፏል። የእሷ ደግሞ ዕጣ ፈንታዋ የባሏን ጭምር ደርባ እንድትሰራ ትእዛዝ ደርሷታል። ጡብ ትረግጣለች ጭቃውን፣ እረፍት የለም። አንድ ግን የሚያሳዝን ክስተት ነበረባት። የተፈጥሮ ሕግ፣ የመውለጃዋ ጊዜ ደርሷል። አንድ አይደለም መንታ ልጆችን በሆዷ ይዛለች። እባክህን አለችው አሰሪዋን፣ አንዴ ፍቀድልኝ ተገላግዬ ልምጣና ስራዬን እቀጥላለሁ አለችው። በጣም በሚያሳዝን በጭካኔ የምን እረፍት ነው አላት። ስራሽ ይቀጥል። ወገኖቼ ሰው በዲያብሎስ ባርነት ሆኖ እረፍት የለውም። ኃጢአት አያሳርፍም። ስልጣን አያሳርፍም። ገንዘብ አያሳርፍም። ሀብት ንብረት አያሳርፍም። የሚያሳርፈው እግዚአብሔርን መስማት ነው። እስቲ ይህንን ቃል የምትሰሙ እረፍት አይሰማችሁ? እዚህ ነው መጽሐፈ ምሳሌ ምዕራፍ 1 ቁጥር 23 ላይ እግዚአብሔርን የሚሰማ ሰው በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል።
እግዚአብሔር ከመከራው ያሳርፈን። ረፍት ያስፈልገናል። አሁን ሰላማዊ ሕይወት፣ ጸጥ ያለ የተረጋጋ ሕይወት። ስለዚህ እረፍት፣ ምን ረፍት አለ? ቀጥይ ስራሽን አላት። ስራዋን እየሰራች ልትቆጣጠረው ልትመልሰው የማትችል የተፈጥሮ ሕግ መውለጃዋ ደርሷልና መንታ ልጆችን በዛው በጭቃው በጡቡ መካከል ወለደቻቸው። ነገር ግን በእናትነት አንጀት ልጆቿን ማንሳት ማቀፍ አልቻለች። ይሄ ሰው ሰው ነው መቼስ፣ አንስተሽ እቀፊ ጡትም ስጫቸው ይለኛል ብላ ስትጠብቅ በጭካኔ ቋንቋ ምን ትጠብቂያለሽ? እንዲያውም ለጡቡ ጥንካሬ ይጠቅማልና ልጆችሽን ርገጫቸው ከጭቃው ጋር አላት። አሁን ከውስጧ እንባ ፈንቅሎ ወጣ። መቆጣጠር አልቻለች። ያንን አደረገችው። የእንባ ዘለላ በመዳፏ ይዛ ወደ ሰማይ ረጨችው። የሰራዊት ጌታ እግዚአብሔር ወዴት ነህ? ይሄን እንባ ተመልከት፣ ይሄንን ለቅሶ ተመልከት አለች። ወገኖቼ እግዚአብሔር የእናታችንን የሀገራችንን እንባዋን ያብስላት። የእያንዳንዳችንን በማጣት ውስጥ ያለን፣ በመከራ ውስጥ ያለን፣ በስደት ውስጥ ያለን፣ በስቃይ ውስጥ ያለን፣ በእስራት በበሽታ ውስጥ ያለን ሁሉ እግዚአብሔር ታሪክ የሚቀይር አምላክ ነውና ታሪካችሁን ይቀይርላችሁ። ማጣትን ወደ ማግኘት ይቀይርላችሁ። ሐዘንን ወደ ደስታ ይቀይርላችሁ። ክርስቲያኖች አሁን መጽናናት ያስፈልገናል። እንባችን ሊታበስ ያስፈልጋል። እስቲ ቅረቡ። ለምንድነው መታበስ ያልቻለው እንባው? ለምንድነው መጽናናት ያልቻልነው? እስቲ ተመልከቷት። በዚህ በአንደኛ ሳሙኤል መልእክት በመጽሐፈ ሳሙኤል ሁለተኛ ላይ ያለችዋን ሴት ተመልከቱ። ሐናን ምዕራፍ 1 ላይ 2 ላይ ታሪኳ ተመዝግቧል። ልጅ አልነበራትም። ስለዚህ ታለቅሳለች። በማህበረሰቡ ዘንድ ደግሞ አለመውለድ የእርግማን ምልክት ተደርጎ ነው የሚታሰበው። አንድ ቀን ወደ አምላኳ ሄደችና ነውሬን ስድቤን አርቅልኝ አለች። በአምላኳ ፊት በደጁ አለቀሰች። የሚገርማችሁ ይሄንን ተናግራ እቺ ሴት እንደ ሐዘንተኛ አልታየችም ይላል። ማዘኑ ባልከፋ የተፈጥሮ ሕግ ነው፣ ይደርሳል አለ። መውደቅ መነሳት፣ ጨለማ ብርሃን፣ ማጣት ማግኘት፣ ሐዘን ደስታ። ነገር ግን የኛ አለመጽናናታችን ነው የሚያሳዝነው። እንባችን አለመታበሱ ነው የሚያሳዝነው። እስቲ ወገኖቼ ለአምላካችሁ ስጡት። ለእግዚአብሔር ያስረከባችሁት በቃ እንደተፈታ ቁጠሩ፣ እንደተስተካከለ። ለምን እሱ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ ብሏልና። አሁን እቺ ሴት እንባዋ ሰማይ ጥግ ደረሰ። መንበረ ጸባዖትን አንኳኳ። የእግዚአብሔርን ልብ ቀሰቀሰ። ክርስቲያኖች፣ እግዚአብሔርም እንዲህ ብሎ ተናገረ፣ በቃ እኔ የሕዝቦቼን መከራ አይቻለሁ አለ። እግዚአብሔር መከራውን በቃችሁ ይበላል። እሱ ያያል። ክርስቲያኖች፣ እግዚአብሔር ሲያይልን ይሻላል። ሰው አይቷል፣ ትላልቅ ሰዎች አይቷል። አሁን እግዚአብሔር ነው ማየት ያለበት። ጓዳችን ይልን እሱን ስናየው ነው ወገኖቼ የሚያየን፣ ቸርነቱ የሚያየን፣ ፍቅሩ የሚያየን፣ ረድኤቱ በረከቱ የሚያየን። እንቅረባኛ፣ ወደ ቤቱ እንምጣ፣ ወደ ቃሉ እንምጣ፣ ሕይወት ወደ ሆነው እንምጣ። ክርስቲያኖች ያኔ ነው የሚያየን። አሁን እቺ ሴት ለሌሎቹም ታሪክ መቀየር ምክንያት ነው የሆነችው። ምክንያቱ ነው ለበረከት፣ ለጸባዩን፣ ለጥላቻ ይሁን፣ ለመለያየት አይሁን። እስቲ የፍቅር ምክንያቱ ነው፣ የመታረቅ ምክንያቱ ነው፣ የሰላም ምክንያቱ ነው። ሰው የሌለባት አይሁን፣ ሽማግሌ የሌለበት አይሁን፣ አስታራቂ የሌለበት አይሁን፣ አንድ የሚያደርግ የሌለበት አይሁን። እቺ ሴት የእስራኤላውያን ታሪክ መቀየር ምክንያት ነው የሆነችው። አምላኳ ጋር ደረሰ እንባዋ። የኛ እንባ ምንድን ነው? ምን አይነት ጸሎት ነው? የት አለ የቅዳሴው የማህሌቱ የሰዓታቱ ውጤት? የት አለ የዛ ሁሉ የስብከቱ ውጤት? ለምን ያልተለወጥንበት? ለምን ያልተቀየር ነው? መጽሐፍ ቅዱስ እንዲህ ይለናል። ቅዱስ ያዕቆብ በዚህ በያዕቆብ መልእክት በምዕራፍ 1 ከቁጥር 22 ላይ እንዲህ ይላል፣ ክርስቲያኖች ቃሉን የምታደርጉ ሁኑ እንጂ እየሰማችሁ ብቻ ራሳችሁን የምታስቱ አትሁኑ ይላል። ወገኖች ቃሉን የምታደርጉ ሁኑ እንጂ፣ አያችሁ፣ እየሰማችሁ ብቻ ራሳችሁን የምታስቱ አትሁኑ አለ። ዛሬ ቃሉን የሚሰማ ደግሞም የሚናገርም አልጠፋም። እንደ ቃሉ የሚኖር ሰው ጠፍቷል። ቃሉን የሚያደርግ ሰው ጠፍቷል። በቃሉ ሕይወትን የሚኖር ሰው ጠፍቷል። መኖር ነው አሁን የሚያስፈልገው። ሕይወት መኖር ማለት መመሳሰል አይደለም። ያንንማ ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 12 ቁጥር 2 ላይ ሲመክረን ምን አለ? በልባችሁ መታደስን ተለወጡ እንጂ ይህንን ዓለም አትምሰሉ አለ። የልብ መታደስ ነው የተባለው እኮ፣ የሃይማኖትም አልተባለም። በእርግጥ የተባለው የስርዓትም አይደለም፣ የዶግማም አልተባለም። ለውጡ የልብ መለወጥ ነው፣ የንጽህና ነው፣ የውስጥ ቅድስና ነው የሚያስፈልገው። መለወጥ መታየት ያ ነው የሚያስፈልገውና ለውጡ ከዛ ይሁን፣ ለውጡ ከዛ ይጀምር። የዚህ ሴት እንባ ታሪክ ለወጠ። አሁን እንባ ያስፈልጋል። ከልብ ከልብ አልቅሱ። የምን ዝላይ ነው? አንዳንዴ ዝላይ ብቻ አይደለም። እሺ ተመልከቱ፣ በየመንገዱ በየትንሽ ሜትር ርቀት ላይ ጭፈራ ቤት ነው፣ ዳንኪራ ነው። በየትምህርት ቤቱ ጥግ ላይ ተጠግተው የሚከፈቱት ሺሻ ቤት ነው፣ ጫት ቤት ነው። ምንድነው ትውልዱን መግደል? ምንድነው ትውልድን የማዳን ኃላፊነት መዘንጋት? ማስተዋል ያስፈልጋል። አሁን የንስሐ ዘመን ነው። አሁን የካሳ ዘመን ይሆንልን። አሁን የለቅሶ ዘመን፣ የመመለስ ዘመን ነው። እኛ ስለ ኃጢአታችን አልቅሰን እንደገና በዘላለም ደስታ መኖር፣ በዘላለም ሐሴት ውስጥ መኖር፣ በፍቅር መኖር ወገኖች፣ መጽሐፍ ቅዱስም ያለን ይህንን ነው። ቅዱስ ያዕቆብ በመልእክቱ በምዕራፍ 4 ቁጥር 9 ላይ እዘኑ፣ አልቅሱ፣ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥና ይላል። እኛ ይህንን ስንለውጥ ታሪክ ይለወጣል ወገኖች። ሰላም ይሆናል፣ ፍቅር ይሆናል፣ አንድነት ይሆናል። ያሰብነው ይፈጸማል። ክርስቲያኖች፣ እሱ ደግሞ የገባልንን ቃል ሳይፈጽምልን አይወስደንም እኮ። ቃሉን ይጠብቃል። የታመነ ነው። ታስታውሳላችሁ፣ ሊቀ ነቢያት ሙሴ እኔ ዓይንህን ፊትህን ማየት እፈልጋለሁ ብሎ ተመኝቶ ነበረ። ሳያይ አልሞተም። ደብረ ታቦር ተራራ ላይ አይቷል። ይቆያል እንጂ አይቀርም። እግዚአብሔር ደግሞ ያስጠብቃል። ጠብቁ ይላል። ለምን ነው የሚያስጠብቀን? ጨክኖብን አይደለም። እኛ ምናልባት እሱ የሚሰጠንን ስጦታ ለመሸከም የእምነት ትከሻችንን እያበረታልን ነው። ወይ ደግሞ የእኛን ስራ ከመስራቱ በፊት እኛን እየሰራን ነው። እኛ መስራት አለብና። ስንቱ ነው ወገኖች ኃላፊነት መሸከም ያቃተው? ስንቱ ነው የተሰጠውን ሀብት መሸከም ያቃተው፣ ማሰብ ያቃተው፣ ዝናውን መሸከም ያቃተው፣ በረከቱን መሸከም ያቃተው፣ መኖሪያውን መጥፊያ ያደረገ፣ ሕይወቱን ለሞት ያደረገ። ስለዚህ መጀመሪያ ማስተዋል ይቀድማል። አስተዋይነት ይቀድማል። ተረጋግቶ መኖር ይቀድማል። ክርስቲያኖች ትልቁ ነገር ይሄ ነው። አስተውሎ አስተውሎ የሚራመድ ነው ብዙ ቦታ የሚደርስ። ስለዚህ ታስተውላለህ ተብሏል። ታስተውላለህ፣ እናስተውላለን የሚሆነውን ነገር። አሁን እኮ እውነት ለመናገር ከስብከት በላይ ሕይወት ያስተምራል፣ ኑሮ ያስተምራል፣ የሚሆነው ያስተምራል፣ የምንሰማው ነገር ያስተምራል። ምናልባት እኮ የምንሰማው ነገር እንዴ ለጋዜጠኛው የዜና ርዕስ ሊሆን ይችላል። ለክርስቲያን ግን እኮ የጸሎት ርዕስ ነው። እንዴ ወደ አምላኩ መቅረቢያ ለጸሎት ርዕስ ነው የሚሆነው። መጸጸቻ ነው የሚሆነው። ንስሐ በር ነው የሚሆነው ወደ ሕይወት የሚያስገባ። ስለዚህ እቺ ሴት ያለቀሰችው ለቅሶ ስራ ሰራ። እግዚአብሔር በቃ አለ። መከራውን በቃችሁ ይበለን። እኛ አስቀድመን ክፋትን በቃ እንበል። እግዚአብሔር ወዲያውኑ ሙሴ ላከ። ሙሴ ተነስ ሂድ፣ በቃ በለው፣ ንገረው ፈርዖንን። በፈርዖን ፊት ሙሴ ቆመ። እግዚአብሔር ሞገስ ሆነው ታላላቅ መቅሰፍታትን አደረገ። ሕዝቡንም ከመከራ ነፃ ወጣ። ነፃ ይወጣል። ነፃ የወጣ ሕዝብ ክርስቲያኖች፣ እውነትም እኛ ነፃ የወጣን ሕዝብ ነን። ለስም አጠራሩ ምስጋና ይግባውና ከዲያብሎስ አገዛዝ ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በቀራንዮ አደባባይ ተሰቅሎ በሞቱ ሞታችንን ሽሮ በትንሣኤውም የእኛን ትንሣኤ አረጋግጦ ነፃ አውጥቶናል። ነፃ የወጣ ሕዝብ ምን ይሰራል ከዲያብሎስ ክፋት ጋር? ምን ይሰራል ከተንኮል ጋር? ምን ይሰራል ከዘረኝነት ጋር? እውን አንዳንዴ ክርስቶስ የሞተልን ሕዝብ እንመስላለን እንዴ? ክርስቶስ የሞተለት ሕዝብ ባልንጀራውን ይጠላል። መስቀል የያዘ ሕዝብ ቂመኛ ነው። በመስቀል ላይ ፍቅር ይቅርታ የተደረገለት ሰው የት አለ ያንን የሚያደርገው? ለባልንጀራው፣ ለወንድሙ፣ ለጎረቤቱ፣ በአጠገቡ ላለው ለወገኑ፣ ለሁሉም ሰው፣ ሰው ለሆነ ሁሉ በኩል ምን አይነት ነገር ነው? ከእግዚአብሔር በነፃ የተቀበሉትን በነፃ አለመስጠት። ስለዚህ የሚያስፈልገን ይሄ ነው። ክርስቲያኖች ይህንን አድርጉ። ይሄ ነው ሕይወት። ይህንን ነው አሁን ዲያብሎስ የተቆጣው፣ ሄሮድስ የተቆጣው፣ የሕፃናቱ ደም ፈሰሰ። በዚህ መሃል ነው መልአኩ ከሰማይ ወርዶ ሕፃኑንና እናቱን ይዘ ወደ ግብፅ ሽሽ አለው። ቆይ በዛ ልብ በሉ፣ ሕፃኑን ብቻ አላለም። ዛሬ ክርስቶስን ብቻ የሚሉ አሉ። እናቱስ ድንግል ማርያምስ? እንዴ ረቂቁን መለኮት ያየነው እኮ በሷ በኩል አይደለም እንዴ? ታዲያ ምን ነው ቸርነቱን በሷ በኩል በሷ አማላጅነት ብናይ ምንድነው ችግሩ እንዴ? አንዳንዶቹ ክርስቶስ ነው እንጂ የሞተው ማርያም ምን አደረገች? እኛ እናውቃለን። ነገር ግን እኮ በዛ በበረሃው በዛው በአሸዋው ግለት በዛ በፀሐዩ በሐሩሩ ወደ ግብጽ ልጇን ይዛ የተሰደደችው ለኛ መዳን አይደል? የኛ ስደት እንዲበቃ አይደል? ከእግዚአብሔር ቤት በኃጢአት ምክንያት የተሰደድነው እንድንመለስ አይደል? ወደ ቤታችን እንድንገባ አይደል? ውለታዋ ሊቃውንቱ ይህንን ነው። እመቤቴ ሆይ እስከ መቼ በሰው ሀገር ወደ ገሊላ ግቢ ተመለሺ፣ እመቤቴ ሆይ ነይ የሚሏት በማህሌቱ በማህሌተ ጽጌ፣ ይሄ ማህሌተ ጽጌ ስንሰማ የነበረው ይህንን ነው። አሁን ፍጻሜ ላይ የደረሰው ነይ የሚሏት ድንግል ማርያምን የሚጠሯት። እውነትም ጽጌ አበባ ነው። ክርስቲያኖች በእኛ በሀገራችን አሁን አበባው ከፍሬ ደምቆ የሚታይበት ወቅት ነው። ክርስቲያኖች ፍሬ ሃይማኖት መታየት አለበት። አበባው በስነ ምግባር ደምቆ መታየት አለበት። አንድም እመቤታችን የቅድስት ድንግል ማርያም ስደቷ እኛ ክርስቲያኖች በኃጢአት የተሰደድነው እንድንመለስ፣ አንድም እኛን ያሳደደው ዲያብሎስ ራሱ እንዲሰደድ፣ ክፋት እንዲሰደድ፣ ተንኮል እንዲሰደድ፣ ዘረኝነት እንዲሰደድ፣ ምቀኝነት እንዲሰደድ ውጣ በሉት ይውጣ። ክርስቲያኖች አሁን የሰላም ዜና፣ የፍቅር ዜና፣ የምህረት፣ የአንድነት። ለምን እኛ እናቱንና ሕፃኑን ይዘናልና ተለያይቶ የለም አብሮ ነው ያሉት እኮ። የምን መለያየት ነው? እናቱንና ሕፃኑን ይዘ ሽሽ ወደ ግብጽ፣ ደግሞም ልጄን ከግብጽ ጠራሁት የሚለው የትንቢት ቃል እስኪፈጸም ድረስ በዛ ቆይ አለው። እውነትም ነው ክርስቲያኖች፣ ልጄን ከግብጽ ጠራሁት የሚል በምዕራፍ 11 ቁጥር 1 ላይ በድንቅ ቃል ተመዝግቦ የምናገኘው ቃል ነው። እውነትም ነው ወገኖቼ፣ ልጄን ከግብጽ ጠራሁት አለ። እኛ እስራኤላውያን አስቀድመው ቅድም እንደነገርኳችሁ በዛች በራሔል እንባ ምክንያት ለቅሷቸው ወደ ደስታ ተቀይሮ እንባቸው ታብሶ ወደ ምድራቸው ወደ ምድረ ርስት ተመልሷል። የሰው ልጅም እግዚአብሔርን በማሳዘን ወደ ሲኦል ወርዶ የነበረው በእመቤታችን በቅድስት ድንግል ማርያም ምልጃ ወልዳ በሰጠችን ባስገኘችልን ጡቷን አጥብታ በእቅፏ በጀርባዋ ይዛ እያነባች እያለቀሰች የውሃ ጥማቱን ታግሳ መከራውን ተቋቁማ እኛ መከራችን እንዲበቃ ልጇን ይዛ ወደ ግብጽ በረረች፣ ወደ ግብጽ ሄደች። ወገኖቼ አዎ ይሄ እኮ ደግሞ በዚህ በኦሪት ዘፍጥረት በምዕራፍ 37 ቁጥር 1 ላይ የተመዘገበው ታሪክ አለ። ዮሴፍ ነው ባለ ታሪኩ። ዮሴፍ የሚደንቅ ብላቴና ነው። እግዚአብሔርን የሚወድ ነው። ፈሪሃ እግዚአብሔር ያለው ነው። አባቱንም እናቱንም ቤተሰቡንም ፈጣሪውንም አክባሪ ነው ወገኖቼ። አሁን እኮ ፈሪሃ እግዚአብሔር ያለው ልጅ እኮ ነው ያጣ ነው። ልጆቻችን ማንን ነው የሚፈሩት? በምን አይነት ስነ ምግባር ነው የሚያድጉት? ይታዘዙን ይሆን? አምላካቸውን ይፈሩ ይሆን? እና ዮሴፍ አንድ ቀን አባቱ ጠራውና እንዲህ አለው። ያማረ አባቱ የገዛለትን ቡራቡሬ ቀሚስ ለብሶ አባቴ ምን ልታዘዝ አለው። ወንድሞች በሴኬም ምድረ በዳ ላይ በጎች እየጠበቁ እንደሆነ ታውቃለህ። አዎ አባቴ። በል ይሄንን ስንቅ ለነሱ አድርስ፣ ይሄንን ደግሞ ለራስህ አድርግ ብሎ ሰጠው። እሺ ብሎ አባቱ ግንባሩን ስሞ ጉልበት ስሞ ታዞ ወጣ። ዮሴፍ በመንገድ ላይ ሲሄድ አንድ ያልጠበቀው ነገር ተከሰተ። ሊቃውንተ ቤተ ክርስቲያን በብሉይ ኪዳን ትርጓሜ እንደሚነግሩ ዮሴፍ ስንቁን ጨረሰ።
መንገድ ላይ ቁጭ ብሎ ያለቅሳል ድንጋይ ላይ። በዚህ ጊዜ መልአኩ ቅዱስ ሚካኤል መጣ፣ ሽማግሌ ተመስሎ። ምን ሆነ ነው አንተ ብላቴና የምታለቅሰው አለው። ርቦኝ ነው አለው። እንዴ በእጅ ያለው እንጀራ አይደል ለምን አትበላም አለው። አይ ይሄንንማ አባቴ የሰጠኝ ለወንድሞቼ ነው አለ። እንዴት ያለ መታመን ነው! እንዴት ያለ ታማኝነት ነው! ይሄ ይኖር ይሆን ዛሬ? ለኃላፊነት የማይታመኑ አሉ። ለተቀመጡበት ቦታ ለድሃ የመጣውን እርዳታ ለራሳቸው የሚያደርጉ አሉ። ወገኖቼ ጭካኔ እኮ ነው። አይበሉትም። እያየን አይደል በሽታውን? በሐኪም ማስጠንቀቂያ የሚኖር ስንት አለ። ወገኖቼ ትልቁ ሰላም የህሊና ሰላም ነው። ትልቁ ሀብት ወገኖቼ ከእግዚአብሔር ጋር መኖር መቻል ነው። የህሊና ነጻነት ነው ትልቁ ሰላም ማለት። ዮሴፍ አስደሳች ነው። እስቲ ዛሬ እንዲህ ያለ አለ? ለኃላፊነቱ የሚታመን ባለስልጣን፣ ለተሰማራበት የሥራ ዘርፍ የሚሰማራ ሰራተኛ፣ ለአገልግሎቱ የሚታመን አገልጋይ፣ ለክህነቱ የሚታመን ካህን፣ ለባሏ የምትታመን ሚስት፣ ለሚስቱ የሚታመን ባል ይኖር ይሆን? አሁን የሚያስፈልገን ይሄ ነው፣ መታመን፣ ህሊና። በቃ ህሊና የሚገዛው ፈጣሪውን የሚፈራው ሰው ቢያየኝም አምላኬ ያየኛል የሚል። ከሰው የተሰወሩ እኮ አሉ። አንዳንድ ጊዜ አሁን እስረኛ ተፈታ ሲባል እንሰማለን። የህሊና እስረኛውንስ ማን ይፍታው? እግዚአብሔር ቃል ካልፈታው በስተቀር፣ ንስሐ ካልፈታው በስተቀር፣ ሕግ አይቶ ያላሰረው ስንት ጥፋተኛ አለ። ንስሐ ነው ከምንም በላይ። ያ ነው ነፃ የሚያወጣው፣ ያ ነው የሚያሳርፈው። የእጅ የእግር ሰንሰለት ሳይሆን የህሊና ሰንሰለት መፈታት አለበት። በልባችን ላይ የተያዘው እሱ ነው ነፃነት የሚባለው። እንድንኖረው የተፈቀደው እኮ ይሄ ነው። ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 5 ቁጥር 1 ላይ በነፃነት እንድንኖር ክርስቶስ ነፃ ወጣን ይላል። ነፃነት፣ ክርስቶስ ነፃ ወጣን፣ በነፃነት እንድንኖር ነፃነት። ስለዚህ ወገኖቼ እስቲ በነፃነት እንኖር፣ የኃጢአት ሸክም አይክበደን። እና ዮሴፍ ደስ የሚያሰኝ ነገር ተናገረ። አይ ለወንድሞቼ ይሰጠኝ ነው። መልአኩ ደስ አለው። ታሪክ የሚቀይር እስራኤልን የመራ ቅዱስ ሚካኤል ያንን ድንጋይ ከመሬት አንስቶ ባርኮ ቀድሶ ዳቦ አድርጎ እንካ ብላ ብሎ ሰጠው። የሚታመን ሰው እግዚአብሔር ይመግበዋል፣ እግዚአብሔር ያኖረዋል። ምነው ወገኖቼ ዛሬ ማጣት አይሻልም? ለህሊና መኖር ይሻላል እኮ፣ ሰላም ማግኘት ይሻላል እኮ። የህሊና እረፍት እኮ ነው የሚሻለው ክርስቲያኖች። ዮሴፍ ደስ ተሰኘ፣ ዳቦውን እየበላ መንገዱን ቀጠለ። በጣም የሆነው ነገር ከፊት የሚገኘው ታሪክ ነው። የሚገርማችሁ እንዲህ ተርቦ መጥቶ ሊመግባቸው ያለው ወንድሞቹ ግን ክፉ ነገር እየመከሩ ነበር። ያ ህልም አየው እያለ የሚቀባጥር እኛንም ከእግዚአብሔርም ከአባታችንም ጋር የሚያጣላን ዮሴፍ መጥቷል፣ ምን እናድርገው አሉ። እንግደለው ተባባሉ። የሚገርማችሁ አያችሁ፣ እሱ ጠኔያቸውን አስታግሰው ሲጽናኑ ማየት ነው። አንገታቸውን አቅፎ የወንድሞቹን ጤንነት፣ ሰላም፣ ደህንነት ማወቅ ነው የእሱ እረፍት። እነሱ ግን ሌላ ነው። ሁሌ መልካም አድርጉ እናንተ ሁሌ ጥሩ ነገር አድርጉ። ሰው እንደዚህ አደረገ አትበሉ። ሁሌ ክፋትን በክፋት አትመልሱ፣ በመልካም መልሱ። የእኛ ስራ ሁሌ ደግ ማድረግ ነው። የእመቤታችን የቅድስት ድንግል ማርያም ስደቷን ስናስብ እኛ ተሰደን የነበርነው መመለሳችንን፣ ያሳደደን ዲያብሎስ ደግሞ ተሰዶ ከነክፋቱ መውጣቱን ነው የምናስበው። በዚህ ሕይወት ደግሞ እኛ ስደቱ በቃ ብለን፣ መከራው በቃ ብለን፣ ስቃዩ ኃጢአቱ በቃ ብለን ከአምላካችን ጋር በፍቅር እንድንኖር እግዚአብሔር ይርዳን፣ ይቆየን።